ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለው የልቤ ጉዳይ። ይፈጸማል አምናለው የልቤ ጉዳይ። ዘንባባዬን ይዤ እንደ ሕፃናቱ ሆሳዕና ልበለው ሰግጄ ከፊቱ። ምንም ባዶ ብሆን እውቀት ቢጎድለኝ፣ ለስሙ ልዘምር ከልካይም የለኝ። ምንም ባዶ ብሆን እውቀት ቢጎድለኝ፣ ለስሙ ልዘምር ከልካይም የለኝ። ማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለው የልቤ ጉዳይ። ይፈጸማል አምናለው የልቤ ጉዳይ። ቋንቋዬ መዝሙር ነው ያንተ እንደመሆኔ፣ አሚናዳብ ደጃፍ በቅድመ ታቦቱ፣ የክብር ውበት ጠራኝ ማህሌቱ። አሚናዳብ ደጃፍ በቅድመ ታቦቱ፣ ያ የክብር ውበት ጠራኝ ማህሌቱ። ምስጋናዬ ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለው የልቤ ጉዳይ። ይፈጸማል አምናለው የልቤ ጉዳይ። ነው ስራዬ። ታመነው ጌታ ምስጋናዬን ለአምላክ አቀርባለሁ፣ በማደሪያው ገብቼ እሰግድለታለሁ። ኤልሻዳይ ነው ጌታ ሁሉን ቻይ፣ ይፈጸማል አምናለው የልቤ ጉዳይ። ይፈጸማል አምናለው የልቤ ጉዳይ። መና ክብሬ መድረሻዬም አንተ ተራራ ስትገለጥ ያኔ ጽዮን ተራራ ስትገለጽ አምናለው የልቤ ጉዳይ።
መኑ ውእቱ ዝንቱ ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ
ምሕረት።
ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት። መኑ ውእቱ ዝንቱ፣ መኑ ውእቱ ዝንቱ አምላከ ምሕረት። ይባ አምላከ ምሕረት፣ ይባ ንጉሠ ስብሐት። ሆሳዕና በሉ ለበሽተኞች ፈውስ አጥኗል ቀሚሱ፣ ደጁን ክፈቱለት የጌታ መኳንንት ተነሱ በሆታ በእልልታ። ንጉሠ ስብሐት፣ ንጉሠ
አምላከ ስብሐት፣
ይባ ንጉሠ
ይባ አምላከ ስብሐት።
ለዓለም ምንሰብከው መዳናችን ፍቅሩ እስከ ሞት ነው የእኛ ምግባር፣ የጥሉ ግድግዳ ፈርሷል እንዳይቆም ሰውና መላእክት አብሮ እንዲያመልክ። ንጉሠ ዝንቱ አምላከ ምሕረት፣ ይባ ንጉሠ፣ ይባ አምላከ ምሕረት። በልባችን መቅደስ መጥቶ የሚኖረው፣ ለነፍሳችን ዋጋ ካሳ የከፈለው የድንግል ማርያም ልጅ አልፋና ኦሜጋ፣ ያን ጨለማ አርግቶ ለእኛ ሲያነጋ። ንጉሠ ስብሐት፣ መኑ ውእቱ ዝንቱ አምላከ ምሕረት፣ ይባ ንጉሠ ስብሐት፣ ይባ አምላከ ምሕረት። ይባ አምላከ ምሕረት። በግራ ገብሮት ሞቷል በትሕትና፣ ያመናችሁ ሁሉ ቁሙ በምስጋና፣ ከምንነግረው በላይ ከተወራለት ቃላት አይገልጸውም የእርሱን ጌትነት። ንጉሠ ስብሐት፣ መኑ ውእቱ ዝንቱ
አምላከ
ይባ ንጉሠ፣ ይባ አምላከ ምሕረት፣ ይባ አምላከ ምሕረት። ዝማሬያችንን እንቀበል። እሺ፣ የደብሩ ታላላቃን ዘማሪያን ላቀረቡልን ዝማሬ፣ ዝማሬ መላእክት ያሰማልን። ዝማሬ መላእክቱን ያሰማልን።
አሜን። ዝማሬ መላእክት ያሰማልን።
አምላካችን እግዚአብሔር በቤተ ክርስቲያን እስከ መጨረሻ ድረስ አጽንቶ ይጠብቅልን።
አሜን።
መምህራችን ወደዚህ እስከሚመጡ ድረስ አንድ ሁለት መልእክት ብቻ ልንገራችሁ። የቆማችሁ ግድ የለም፣ ቁጭ በሉ። እዚህ ጋር ቁጭ ማለት ይቻላል፣ ወደዚህ መምጣት ይቻላል። እግዚአብሔር ይመስገን። አይ ስለበዛበት ደስ ይላል። እንዴት ደስ ይላል ማለት ሳቅ ሳቅ ይለኛልና ታች ያሉት ቦታውን ለቀቅ አድርጉ። ለምን የሚገቡ ስላሉ በሩ እንዳይዘጋ ለማለት ፈልጌ ነው። የመጀመሪያው መልእክት ያው በመረጋጋት እግዚአብሔር ክፉን ነገር ያው መቼስ ያርቅልንና አሁን ከነገ ጀምሮ ሕማማት ነው። ምን አልኳችሁ?
ሕማማት ነው። ስለዚህ የምንፈታው ፍትሐት አለ። ያው እንግዲህ እንደምታውቁት እንደምታስታውሱት ፍትሐት አለ። ተፈተን እግዚአብሔር ይፍታ ብለው አባቶቻችን ፈተው ነው ወደ ቤታችን የምንገባው ማለት ነው። ስለዚህ የሚወጣ አይኖር የሚገባ እንጂ ማለት ነው። ሌላው መልእክት ባለፈው አባታችን በዚህ መድረክ ላይ ቆመው ሲናገሩ ነበረ። ምንድን ነው ይናገሩ የነበሩት ካላችሁኝ፣ በእውነት መብራት እንግዲህ ያው ሰው ሰራሽ ስለሆነ ታውቁታላችሁ። የመብራት ነገር አንዴ ሲመጣ አንዴ ሲሄድ፣ በዚህ አይነት አገልግሎታችን በጣም እየደከመ ነበረ። በጣም እየደከመ ነበር በእውነት ሆነ። እኛ ደግሞ ሁላችንም ስፒከሩን ለመድንና እንዲያው ቅዳሴውም ሆነ ኪዳውም ካልደረሰ አይ ዛሬ ቄሶች እንደው ሳያረፍዱ አይቀሩም ብለን የምናስብም አለን። ለምን ስለተለመደ ማለት ነው። ስለዚህ ጄኔሬተር ነበረ። ይህ ጄኔሬተር ደግሞ ታውቁታላችሁ በእውነት ቤንዚን 20 ምናምን ብር ዛሬ 100 ብር መግባቱ እጅግ የሚያስገርምና የሚያስደንቅ ነው። ታዲያ እንዴት እናድርግ እያሉ አባታችን ባለፈው ቆመው ለእናንተ ይህን ሀሳብ ነገር ሲያቀርቡ ነበር። ቢቻል ጄኔሬተር፣ ባይቻል ደግሞ ሶላር ነገር ቀጣይነቱ አገልግሎት ሁሉ ያማረ የሰመረ እንደው እያሉ አባታችን በእናንተ በልጆቻቸው ፊት ቀርበው ሲያወሩ ነበረ። በዚህ መካከል ላይ በእውነት አንዲት የቤተ ክርስቲያን ልጃችን እህታችን እህተ ማርያም ትባላለች። እህተ ማርያም ቤተክርስቲያን ይህን ያክል ህንፃ ተሰርቶ በመብራት ምክንያት አገልግሎት መቆራረጥ የለበትም። ወንጌል መቆራረጥ የለበትም። ስለዚህ እኔ በጸሎታችሁ አግዙኝ፣ እግዚአብሔር ጤና እንዲሰጠኝ ቤተሰቦችን ሁሉ እንዲጠብቅልኝ በማለት እኔ ጤና ስላለ ነው የምሰራው የምወጣው የምወርደው እግዚአብሔር ጤናዬን ስለሰጠኝ ነው። ስለዚህ ህዝቡንም ብዙም አታስጨንቋቸው። ለምን ነገ ፊት ለፊት ህንፃ እንሰራለን። ስለዚህ ለዚህ ለሶላሩ ጄኔሬተር አይደለም ሶላር እኔ እግዚአብሔር በሰጠኝ አቀርባለሁ በማለት ከ70,000 ያላነሰ ብር አውጥታ በመግዛት አስረክብናለችና በእውነት እግዚአብሔርን እልል ብላችሁ አመስግኑላት። ኧረ ያንሳል በእውነት፣ ኧረ ያንሳል፣ ኧረ ያንሳል፣ ያንሳል በእውነት ያንሳል በእውነት። እስኪ አክብሩት፣ እስኪ አክብሩት በእውነት። አይ ልቦናቸው ለተከፈተላቸው፣ ልቦናቸው ለተሰበረላቸው በእውነት የሰጠኝ እግዚአብሔር ነው። ስለዚህ አሁን ቀጣይ ይሰጠኛል አምናለሁ፣ እተማመናለሁ። ስለዚህ ህዝቡ ቀስ በእኛ ለህንፃ እንሰራለን፣ ህዝቡ ለህንፃ ይሳተፋል። ስለዚህ እኔ አስረክባለሁ ባለችው ቃል እነሆ አምጥታ አስረክባን እነሆ አገልግሎት እየሰጠ ነውና እሷንም በእድሜ በጤና በጸጋ ይጠብቅልን። ሁላችንም እንደዚህ አይነት በመንፈሳዊ ቅናት መንፈሳዊ ቅናት ሁላችንም ያላብሰን።
አሜን።
የመጨረሻው መልእክት ደግሞ ማለት ነው በጣም በሚገርም ይህ ህንፃ ቤተክርስቲያን ከተሰራ ጀምሮ ማለት ይቻላል የቤተክርስቲያን ልጃችን ኃይለ መስቀል የተባለ ልጃችን ወንድማችን፣ አይ ትክክል ነው፣ መብራቱ ያስቸግራል። ስለዚህ አሁን አገልግሎት ከሚቆራረጥ ነገ እግዚአብሔር የሚያመጣው ነገር አይታወቅም። እግዚአብሔር እጁ ሰፊ ነው፣ ሊያመጣ ይችላል። እኔ ጄኔሬተር አለኝ፣ የእኔ ስራ ቢቀር ይሻላል የቤተ ክርስቲያን አገልግሎት ከሚቀር በማለት ቤተክርስቲያን ከተሰራ ጀምሮ እስካሁኑ ሰዓት ድረስ
ሲያገለግለን የነበረ ወንድማችን ኃይለ መስቀል ይባላል። እግዚአብሔር ብላችሁ አመስግኑልኝ። በአጋጣሚ በመብራት ስለሆነ እንቀይረዋለን ማለት ነውና እነዚህ ልጆቻችንን እግዚአብሔር በጤና በጸጋ ይጠብቅልን።
አሜን።
እኛም ደግሞ እጃችንን እርጥብ ያርገን። እጃችን ለስጦታ የተዘረጋ ያርገን።
አሜን።
ቤተክርስቲያን ክፍት ያርገን። አሁን ቀጣይ የምንሄደው ወደ ዕለቱ ትምህርት ይሆናል። የዕለቱን ትምህርት የሚሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጅማ ዞን በማህበረ ቅዱሳን ሐዋርያዊ ወንጌል ኃላፊና ሐዋርያዊ ተልእኮ ማደራጃ መምህር ዲያቆን ደሳለኝ ይሆናሉ። እሳቸው የሚናገሩበትን አንደበት እኔና እናንተ ደግሞ ቁጭ ብለን የምንሰማበትን እዝነ ልቦና መድኃኔዓለም ይክፈትልን።
አሜን።
አገልግሎቱን ለመምራት።
ዘማሪያን ሕፃናት ሁላችሁም በኃያሉ በቅዱስ እግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ በድጋሚ የተመሰገነ ይሁን።
አሜን።
አምላካችን ቅዱስ እግዚአብሔር ቢፈቅድልን የምንማማርበት የትምህርታችን ርዕስ የሚሆነን በዚህ በማቴዎስ ወንጌል ምዕራፍ 21 ቁጥር 2 ላይ ያለውን ኃይለ ቃል አንስተን ስለ ዛሬው በዓል፣ ስለ ዛሬው ዕለት ክብረ በዓል እንመለከታለን። ፍቱና አምጡልኝ በሚል ይሆናል። ፍቱና አምጡልኝ ይካቲ ናፍጋ። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረላቸውም ከደቀ መዛሙርቱ ወይም ከሐዋርያቱ ለሁለቱ ነው። ቤተፋጌ በምትባል ቦታ ላይ ሁለት አህዮች ማለትም እናትየዋና ከልጇ ጋር ታስረው እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለቱን መረጠና ሄዳችሁ ሁለት አህዮች ታስረዋልና እነኛን አህዮች ፈታችሁ አምጡልኝ፣ እነኛን አህዮች ፈታችሁ አምጡልኝ። ለምን ትፈታላችሁ የሚላችሁ ካለ ጌታቸው ይፈልጋችኋልና ብላችሁ ንገሯቸው፣ በዛን ሰዓት ይፈቅዱላችኋል፣ ይሰጧችኋል ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን የትእዛዝ ቃል የትእዛዝ መልእክት ለሁለቱ ደቀ መዛሙርቶች ነገራቸውና ሰደዳቸው። እነኛም ሁለቱ ደቀ መዛሙርቶች እንደተላኩት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደላካቸው ወደ አህዮቹና አህዮቹ ሊፈቱ ሲሉ መልጋቸዋልና ወደ እሱ እንወስዳቸዋለን ብለው ሲነግሯቸው እኛም ባለአህዮች ወይም ደግሞ አስረዋቸው የነበሩ ሰዎች አህዮቹን ፈቀዱላቸውና ሐዋርያቱም እነኛ የተላኩትም አህዮቹን ወደ ጌታቸው ወደ ላካቸው ወደ ኢየሱስ ክርስቶስ ፈተው ይዘው መጡ።
የፍየል ካከለ
ይዘው በሚመጡበት ሰዓትም ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ሕዝብ ከእሱ ጋር ነበርና ከእሱ ጋር የነበሩት ሕዝብ ልብሳቸውን ግማሾቹ በመንገድ ላይ ግማሾቹ በአህያዋ ላይ እያነጠፉ ጌታችን መድኃኒታችን እንዲቀመጥበት ካደረጉ በኋላ ጌታችንም ተቀምጦ ከቤተፋጌ እስከ ኢየሩሳሌም እስከ ቤተ መቅደሱ 16 ምዕራፍ ወይም ደግሞ 16 ኪሎ ሜትር የሚረዝመው 14ቱን በእግሩ ከተጓዘ በኋላ ሁለቱን በእናትየዋ ከዚያም ቤተ መቅደስ ከደረሱ በኋላ ቤተ መቅደሱ ሶስት ጊዜ ዞረው ውርንጭላ ላይም እናትየዋ ላይም እንደተቀመጠና ወደ ቤተ መቅደስ እንደገባ ይነግረናል መጽሐፍ ቅዱሱ። ይህንን ካልን አህዮቹ ፍቱና አምጡልኝ ያለው አህዮቹን ፈታችሁ አምጡልኝ የሚል ትእዛዝ ነው። ስንመለከተው አንድምታውን ስናየው ፈታችሁ አምጡልኝ የተባለው ወይም ደግሞ እነኛ የተላኩ ሁለቱ ሐዋርያት የአበው ካህናት ምሳሌ ናቸው። ሐዋርያቱ የካህናት ምሳሌ ናቸው። ታስረው የነበሩት በቦታው አህያ የለችም። ለ5500 ዘመን የአዳም ልጆች በባርነት በዲያብሎስ ባርነት ታስረው ነበር። መፈታት አለባቸው። በጨለማ ሕይወት ነው የሚኖሩት። ከጨለማ ሕይወት ወደ ብርሃን፣ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት መሸጋገር ስላለባቸው ሐዋርያቱን ፈታችሁ አምጡልኝ አለ። አዎ የፈቱ ሊፈቱ የተላኩት ስልጣነ ክህነት ያላቸው አበው ሐዋርያት ናቸው። ምክንያቱም በዚያን ሰዓት የነበሩት ሰዎች በባርነት ይኖሩ ነበር። ዲያብሎስ ይገዛቸው ነበር። ከዲያብሎስ ነፃነት፣ ከዲያብሎስ ባርነት ወደ ነፃነት፣ ከሞት ወደ ሕይወት መተላለፍ ስላለባቸው ሂዳችሁ ፈታችሁ አምጡልኝ አለ። ይህ የዛሬው በዓል የጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኝ አበይት በዓላት አሉ። ከዘጠኙ አንደኛው ይህ ዛሬ የምናከብረው በዓለ ሆሳዕና ነው። አዎ የምንፈታበት ዕለት፣ ከኃጢአታችን ከበደላችን የምንፈታበት ዕለት ነው። በሐሜት፣ በጥላቻ፣ በተለያዩ ሱሶች፣ በመጠጥ፣ በመቃም ሱስ፣ በሐሜት ሱስ፣ በዚህ ዓለም በማይጠቅም ነገር ሁሉ የተያዝን የምንፈታበት ዕለት ነው። የምንፈታበት ዕለት ፍቱና አምጡልኝ አለ። ምክንያቱም ባለቤቱ እግዚአብሔር አምላክ ስለሆነ ነው። እኛ አባታችን እግዚአብሔር አምላክ በዚህ ዓለም ከዲያብሎስ እንድንላቀቅ ዛሬ ነው ፍቱልኝ ይለናል። እኛን ከምንድን ነው የምንፈታው ነው?
አይበቃም።
በዚህ ዓለም ስንኖር ብዙ ወጥመዶች ይዙናል፣ ብዙ መሰናክሎች ይዙናል፣ ብዙ የታሰርንባቸው ነገሮች አሉ። ዛሬ ልንፈታ የሚገባው አዎ ብዙ ብዙ ሱሶች አሉብን። በዝሙት ሱስ፣ በዘረኝነት የተያዝን አለን። በምቀኝነት በተንኮል የተያዝን አለን። ከዚህ ሁሉ ዲያብሎስ ከሚያሰራው ኃጢአት፣ ዲያብሎስ ከሚያሰራው በደል ልንፈታ ያስገባል፣ ያስፈልጋል። ለዚህ ነው ፍቱልኝና አምጡልኝ፣ ፈተው አመጡለት። ከዛም በኋላ እነዚያ ሕዝብ በዛ የነበሩት ሁሉ ልብሳቸውን አነጠፉ። በመንገድ ላይ ግማሹ በመንገድ ላይ ግማሹ በአህያ ላይ። ለምን አነጠፉ ካልን ስለ ሁለት ነገር አነጠፉለት። ልብሳቸውን ስለ ስንት ነገር? ስለ ሁለት ነገር። አንደኛው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርም። ኮርቻ ይቆረቁራል የሚቀመጡበት፣ ልብስ አይቆረቁርም። ኦሪት ሕጓ ትቆረቁረን ነበር፣ የኦሪት ሕግ ታስቸግረን ነበር። አሁን ግን የማታስቸግረውን መልካሚቷን ሕግ አዲስ ኪዳንን መሰረትክልን ሰጠን ሲሉ ልብሳቸውን አነጠፉ። ምክንያቱም በኦሪት የነበሩ የገበረ ይገደል ነበር፣ የዘመተ በድንጋይ ተወግሮ ይገደል ነበር። አህያ ያጠፋ ይደፋ ነበር። ይሄን የመሰለ መቀጣጫ ነበር። ይሄ ከብዶን ነበር። ይሄ የቆረቆረን ያስቸግረን የነበረ ሕግ ነበር። ይሄኛውን ሕግ በወንጌል ቀየርክልን። አዎ የምትስማማንን መልካሚቷን አዲስ ኪዳን ሰጠን ሲሉ ልብሳቸውን አነጠፉለት። አንድም ልብስ ገመና ይሸፍናል። ልብስ ለብሰን ስንሄድ ውስጣችንን ገመናችንን እንሸፍናለን። አንተም አበሳችንን፣ በደላችንን፣ ኃጢአታችንን የምትሸፍን ከባቴ አበሳነ ሲሉ ልብሳቸውን አለበሱት። በእውነት እግዚአብሔር አምላክ ያልሸፈነልን ስንቱ በደል አለ። በድለን አጥፍተን በእግዚአብሔር ፊት ስንመጣ ግን እግዚአብሔር አምላክ ይቅር ባይ፣ እንደ በደላችን ሳይሆን፣ እንደ ኃጢአታችን ሳይሆን እንደ ምሕረቱ እየተመለከተ ዛሬ ነገ ይቅር የሚል አምላክ ይቅር ባይ መሐሪ ነው። አበሳችንን በደላችንን የማትገልጽብን ሲሉ አህያ ልብስ አለበሱ። ሕፃናቱ ዘንባባ ይዘው የድል ምልክት ከዲያብሎስ ባርነት ነፃ ወጥተናል፣ ከእንግዲህ ወደ ባርነት አንመለስም፣ የድል ምልክት እያሉ ዘንባባቸውን ይዘው ሲዘምሩ ማለት ነው። አዎ ዘንባባው የድል ምልክት ነው። ከሞት ወደ ሕይወት፣ ከባርነት ወደ ነፃነት የተላለፍንበት ነው ሲሉ ሕፃናት ዘንባባውን ይዘው ዘመሩለት። ሆሳዕና በአርያም ለወልደ ዳዊት፣ በሰማይ የምትኖር በአርያም የምትኖር አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጋና ላንተ ይገባል እያሉ ሕፃናቱ ልበ አምላክ ቅዱስ ዳዊት በመዝሙር 8 ቁጥር 2 ላይ ቅድም በምስባኩ እንደሰማነው ከሚዘምሩ ሕፃናት ምስጋና አዘጋጀ እንዳለ ልበ አምላክ ቅዱስ ዳዊት ዘንባባ ይዘው ሕፃናቱ ዘመሩ። ለዚህ ልብስ አነጠፉለት። ሌላው አህያ ለምን ተመረጠች ካልን ብዙ የከበሩ መጓጓዣዎች አሉ። በሰረገላ ለምን አይጓዝም ካልን አህያ ስለ ሁለት ነገር ተመረጠች። ስለ ስንት ነገር? ስለ ሁለት ነገር ተመረጠች። አዎ አንደኛው በነቢዩ በዘካርያስ የተነገረው ትንቢት ይደርስ ዘንድ፣ በነቢዩ በዘካርያስ የተነገረው ትንቢት ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ የሚል ኃይለ ቃል እናገኛለን። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ፣ እነሆ ንጉሥሽ ጻድቅና አዳኝ ትሑት ሆኖ በአህያና በውርንጭላይቷ ላይ ተቀምጦ እነሆ በቤተ ትንቢት ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን ላይ ተቀመጠ? በአህያዋ ላይ ተቀመጠ ማለት ነው። የነቢያቱ ትንቢት፣ ነቢያት የቆጠሩት ትንቢት ይደርስላቸው ዘንድ በአህያ ላይ ተቀመጠ። አንድም አባቶች ነቢያት እንዲህ ያደርጉ ነበር። ጸብ ሲሆን፣ ክርክር ሲሆን፣ መከራ ሲደርስ፣ ሐዘን ሲደርስ ጥቁር ለብሰው፣ ጥቁር ጠምጥመው በፈረስ ተቀምጠው ወደ አደባባይ እየመጡ ይታዩ ነበር። አዎ፣ መከራ ሲሆን፣ ጠብ ሲሆን፣ ጦርነት ሲነሳ ጥቁር ይለብሳሉ፣ ጥቁር ይጠመጥማሉ። በፈረስ ላይ ተቀምጠው ወደ ከተማ ወደ አደባባይ እየወጡ ይታዩ ነበር። አገር ሰላም ሲሆን ደግሞ፣ ጸጥታ ሲሆን፣ ሰላም ሲሆን ደግሞ ነጭ ይለብሳሉ። ነጭ ለብሰው፣ ነጭ ጠምጥመው በአህያ ላይ ቁጭ ብለው ወደ ከተማ ወደ መንደሩ እየወጡ ይታዩ ነበር አባቶች ነቢያት። ጌታችን መድኃኒታችን ኢየሱስ ክርስቶስም የነቢያቱን ምሳሌ ሲያደርግ፣ አዎ፣ የነቢያቱን ምሳሌ የሰላም፣ ከዛ የነበረው የሰላም ተፈታችኋል፣ ከበደል፣ ከኃጢአት፣ ከዲያብሎስ ባርነት ነፃ ወጥታችኋል ሲል በአህያ ተቀምጦ ሰላምን እየሰበከ ወደ ኢየሩሳሌም ከተማ ገባ። አዎ፣ ለዚህ ነው አህያ ስለ እውነት ነገር ተመርጣለች ማለት ነው። እንግዲህ ክርስቶስ የዘላለም የሰላም ዘመን ደርሷል፣ ከባርነት ወደ ነፃነት፣ ከሞት ወደ ሕይወት የምትሸጋገሩበት ሰዓቱ አሁን ነው ሲል አንድም በአህያ ላይ ተቀመጠ። ሌላ አህያ እናቷና ውርንጭላ እናገኛለን። እናትያ የብሉይ ኪዳን ምሳሌ ናት። ሕፃኗ ወይም ውርንጭላ ደግሞ የአዲስ ኪዳን ምሳሌ ናት። አንድም እናትየዋ የእስራኤል ምሳሌ ናት፣ የእስራኤላውያን ምሳሌ ናት። ሕፃኗ ውርንጭላ ደግሞ የአሕዛብ ምሳሌ ናት። እስራኤላውያን ሕግ ሰርተዋል፣ በሕግ ይተዳደሩ ነበር፣ ሕግ ያውቁ ነበር። ውርንጭላ ግልገል ናት እንደምናውቀው፣ አሕዛብ ደግሞ ሕግ አልነበራቸውም። በዚህም ትመሰላለች፣ በዚህም ትመሰላለች። እንግዲህ ሌላው የኮርቻና የልብስን አንስተናል። ኮርቻ ለሚቆረቁር የብሉይ ሕግ አስቸጋሪ ወይም ደግሞ ሲቆረቁራቸው እንደነበረ የማትቆረቁረው መልካሟን ሕግ እንደሰጠን በርዕሱ አይተናል ማለት ነው። እንግዲህ ሆሳዕና በአርያም፣ በሰማይ ያለ በምድር ያለ አምላካችን ቅዱስ እግዚአብሔር ክብር ምስጋና ይገባል እያሉ ሕፃናትን ሲያመሰግኑት ተመልክተናል ማለት ነው። በእውነት በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ የማይጠፋው በሚጠፋው፣ በእውነት ትንሽ ነገር ሰጥተን ብዙ የሆነውን ተስፋ መንግሥተ ሰማያትን እንወርሳለን። አዎ፣ በአዲስ ኪዳን ውሃን ለተጠማ አጠጥተን ምንም ወንጀለኛ ብንሆን እንኳን ስለገባው ቃል ኪዳን የተራበን ካበላን፣ የተጠማን ካጠጣን፣ የታረዘን ካለበስን ይምረንና መንግሥተ ሰማያት ሊያስገባን እግዚአብሔር አምላካችን ቃል ገብቶልናል። አዎ፣ ጥቂት መስራት ነው። አዎ፣ የቅዱሳንን መታሰቢያ ካደረግን ስለ እነሱ ብሎ እንዲምረን እግዚአብሔር አምላክ ቃል ገብቶልናል። ይቅር ባይ ነው፣ መሐሪ ነው፣ ቅርብ የሆነ አምላክ ነው። ሌላው በአህያ ለምን ተቀመጠ ብለን አንዱ ስንመለከት በአህያ የሚቀመጡ አሳደው አይደርሱ፣ ሮጠው አያመልጡ ይላሉ። ስለዚህ በአህያ የተቀመጠ ሰው ምንም ቢያሳድድ የሚያሳድደውን አይደርስበትም። ቢሮጥ ደግሞ ሮጬ በአህያ እመጣለሁ ቢል አያመልጥም። ይሄ ማለት ምንድን ነው? ቅርብ ነው ነው፣ ቅርብ ነው። አምላካችን ቅዱስ እግዚአብሔር ከቀረባችሁ እኔ ቅርብ ነኝ። አዎ፣ ቅርብ ነኝ፣ ቅርብ የሆንኩ አምላክ ነኝ። ሩቅ አይደለሁም፣ ቅርብ ነኝ። ብቻ እናንተ ወደ እኔ ቅረቡ፣ እናንተ ወደ እኔ ከቀረባችሁ እኔ ቅርብ የሆንኩ አምላክ ነኝ። ይህ ማለት በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ እሰጣችኋለሁ፣ ለምናችሁ ያልሰጣችሁ ምን አለ? ያልሰጧችሁ ምን አለ? ጠይቃችሁ። ነገር ግን ስንጠይቅ ደግሞ ስንጠይቅ ስንለምነው ውስጣችን ንጹሕ መሆን አለበት። ውስጣችን ንጹሕ፣ በንጹሕ ልቦና ጠይቀን በንጹሕ ልቦና አንኳኩተን አልከፈት ያለ በር። አዎ፣ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ ደጅ ምቱ ይከፈትላችኋል። የሚለምን ሁሉ ይቀበላልና፣ የሚለምን ሁሉ የለመነውን ይቀበላልና። አዎ፣ ይህ ማለት ምንድን ነው? እናንተ ፈልጋችሁ ያልሰጧችሁ ነገር ምን አለ? ሀብት ጠይቃችሁ፣ ጤንነት ያ የሥላሴ ምሳሌ ነው። እንዴት ሶስት የአንድነት ሶስትነት በቤተ መቅደስ ከዞረ በኋላ ወደ ቤተ መቅደስ ነው የገባው። ወደ ቤተ መቅደስ ገባና በቤተ መቅደስ ይሸጡ ይለውጡ ነበር። ያ በዚያ ቤተ መቅደስ የሚሸጡትን የሚለውጡትን አባረራቸው፣ አወጣቸው። ቤቴ የጸሎት ቤት ይባላል እንጂ እናንተ የመሸጫ የመነገጃ መለወጫ ያደረጋችሁ። አዎ ወደ ቤተ መቅደስ ነው። ነገር ግን ዛሬ እኔና እናንተ ከኃጢአታችን ተፈተን ነፃ ሆነን ልባችን ንጹሕ ከሆነ እግዚአብሔር አምላክ ወደ ቤተ መቅደሳችን ወደ እያንዳንዳችን ልቦና ይገባል ማለት ነው። ምን ከሆነ? ቤተ መቅደሳችን ወይም ልቦናችን ንጹሕ ከሆነ፣ ንጹሕ ከሆነ ማለት ነው። የተጸዳ ከሆነ። እንደዛ ካልሆነ እግዚአብሔር አምላክ ወደ ጸሎታችን አይመለከትም፣ ወደ እኛ ምንም ብንጮህ ብንጸልይ አይሰማንም ማለት ነው። አዎ ወደ አቤልና ወደ መስዋዕቱ ተመለከተ። እግዚአብሔር አምላክ ወደ እኛ ልቦና ይመለከታል፣ ወደ ጸሎታችን ይመለከታል፣ ወደ መስዋዕታችን ይመለከታል።
ስለዚህ እግዚአብሔር አምላክ ወደ አቤል መስዋዕትና ወደ አቤል ልብ እንደተመለከተ ወደ እኛ ጸሎት፣ ወደ እኛ መስዋዕት፣ ወደ እኛ ልብ እግዚአብሔር አምላክ ይመለከታል ማለት ነው። ለምን ጸሎት ስናደርግ ልባችን ንጹሕ መሆን አለበት። ቤተ መቅደሳችን ወይም ደግሞ ልባችን እግዚአብሔር አምላክ የሚገባበት ንጹሕ ሊሆን ያስፈልጋል ማለት ነው። ከብዙ ነገር ንጹሕ ሊሆን፣ ከበቀል ንጹሕ ሊሆን ይገባል። ከሐሜት ንጹሕ ሊሆን ይገባል። ቁጭ ብለን ስናወራ ስለ ራሳችን ሳይሆን አብዛኛው ስለ ሰው ነው የምናማው። እንዲህ የምናደርግ ከሆነ እግዚአብሔር አምላክ እንዴት ወደ ልባችን ይገባል? እንዴት ወደ ልቦናችን ጸሎት ይሰማል? የምንፈልገው እንዴት ይሰጠናል? ስለዚህ ሆሳዕናን ስናስብ ከኃጢአት ከባርነት የምንላቀቅበት፣ በዚህ ዓለም አስሮን ከያዘን ሁሉ ነፃ ሆነን እግዚአብሔር አምላክን የምናመልክበት፣ ተስፋ መንግሥተ ሰማያትን ተስፋ የምናደርግበት ዕለት አንደኛ ምን ማድረግ አለብን? እኛ ስንል ትህትና ሊኖረን ያስፈልጋል። ሐዋርያው ቅዱስ ጳውሎስ ይለናል ወደ ቆላስይስ መልእክቱ ምዕራፍ 3 ቁጥር 12 ላይ እግዚአብሔር እንደመረጣቸው ቅዱሳንና ወዳጆች ምሕረትና ርኅራኄን፣ ቸርነትና ትሕትናን፣ የዋህነትና ትዕግስትን እንደ ልብስ ልበሱት። ክርስቲያን እንደተመረጡት እንደ ቅዱሳን፣ እንደተመረጡት እንደ አባቶቻችን ምን ማድረግ አለበት? ምን ማድረግ አለበት ስንል አንደኛ ምሕረትና ርኅራኄ ሊኖር ያስፈልጋል። መሐሪ ይቅር ባይ ሊሆን ያስፈልጋል። ለወንድሙ ለእህቱ የምትራራ ሊሆን ያስፈልጋል። ሌላው ቸር ደግ ሊሆን ያስፈልጋል። ትሕትና ያለው የተላበሰ ሊሆን ያስፈልጋል። ሌላው የዋህነት እና ትዕግስትን እንደ ልብስ የለበሰ ሊሆን ያስፈልጋል ማለት ነው አንድ ክርስቲያን። ሌላው ከባርነት ወደ ነፃነት የወጣበትን ዕለት ሁሌ ማሰብ ያስፈልገዋል አንድ ክርስቲያን። ለዚህ ነው ሐዋርያው ቅዱስ ጳውሎስ የገላትያ ሰዎች ምዕራፍ 5 ቁጥር 1 ላይ እንዲህ ይላቸዋል። እንግዲህ ጸንታችሁ ቆሙ። ጸንታችሁ ምን በሉ? ጸንታችሁ ቆሙ። ጸንታችሁ ቁሙ። እንደገናም በባርነት ቀንበር አትኑሩ። አዎ እነኛ መሃኞች ፍቱ አለ፣ ተፈቱ። ከዛም በኋላ ወደ ባርነት ወደ መታሰር አልሄዱም። እናንተም ከተፈታችሁ በኋላ ወደ ባርነት፣ ወደ ኃጢአት፣ ወደዛ ወደ ቀደመ በደላችሁና ኃጢአታችሁ አትመለሱ። በሃይማኖት ጸንታችሁ ኑሩ፣ በምግባር ጸንታችሁ ኑሩ፣ በፍቅር በትሕትና ጸንታችሁ ኑሩ ሲለን ነው ማለት ነው። እና በዓለ ሆሳዕናን ስናስብ የመውጣት የምንፈታበት፣ ነፃ የምንወጣበት፣ ከኃጢአታችን ከበደላችን ነፃ ሆነን በነፃነት የምንኖርበትን ከቤተ ክርስቲያን ከእግዚአብሔር ጋር ከቅዱሳኑ ጋር እግዚአብሔር እያመሰገንን የምንኖርበትን ዕለት ማሰብ አለብን። ተስፋ መንግሥተ ሰማያትን የምንወስድ ከቅዱሳኑ ጋር የምንኖረው ኑሮ እየናፈቅን ማክበር ይገባናል ማለት ነው። ፈታችሁ ፍቱና አምጡልኝ። ይቆየን። እግዚአብሔር ይስጥልን።
መምህራችንን መምህር ዲያቆን ደሳለኝ ቃለ ሕይወት ያሰማሉ፣
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማሉ።
አሜን። ቃለ ሕይወት ያሰማልን።
የአገልግሎት ጊዜያቸውን በቤተ ክርስቲያን ያቆይልን።
አሜን።
እኛም ደግሞ የሰማነውን ቃል በእዝነ ልቦናችን መድኃኔዓለም ክርስቶስ ያውልብን።
አሜን።
ለአንድ 5 ደቂቃ ያክል አባታችን የሆነ መልእክት አላቸው። መልእክታቸውን ከነገሩን በኋላ ወደ ጸሎቱ እንሄዳለን ማለት ነው።
ደክሟል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
በአብ ስም በወልድ ስም በመንፈስ ቅዱስ ስም እናምናለን።
በአብ ስም በወልድ ስም በመንፈስ ቅዱስ ስም እናምናለን።
አምነን ሰይጣንን እንክዳለን።
አምነን ስልጣንን
ይትባረክ እግዚአብሔር አምላክ አበዊነ። የተከበሩ መምህራችን ዲያቆን
ደሳለኝ።
አይንተ እግዚአብሔር ካህናት፣ ዲያቆናት፣ የዚህ ቤተክርስቲያን በአጠቃላይ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ይህችን ቀን ቀድሶ መርጦ ባርኮ የሰጠን የአባቶቻችን አምላክ ምስጋና ከማይለያት እናቱ ጋር የተመሰገነ ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ሆሳዕና ታላቅ ዕለት ነው። አዋቂዎች፣ ሽማግሌዎች ቢኮሩ ሕፃናት ተነስተው እንዲያመሰግኑ አድርጓል። ዲያብሎስን ለማሳፈር ምንም የጨምረው ነገር የለም። ሰዓት ሄዷል። ወንድማችን መምህራችን ዲያቆን በሰፊው ያስተምረዋል። ፍትሕዎ ወአንጽሕዎ ሊተ መባልም ያለበት እሱ ነው። ፈታችሁ ወደ እኔ አምጡ። የሰው ልጅ ከማይሰራ ኃጢአት የሚፈታበት ኃጢአት የጎደለበት ሰዓት ስለደረሰ ያንን ለማጠየቅ ፍትሕዎ ወአንጽሕዎ ሊተ ተብሎ ሐዋርያትን ልኳል። ይሄ ካህናትን ነው የሚመለከተው። አባቶች ካህናት ስልጣነ ክህነትን የያዛችሁ በጴጥሮስ አማካይነት ቁልፉን የያዛችሁ በምድር ያሰራችሁ በሰማይ የታሰረ ይሁን፣ በምድር የፈታችሁት በሰማይ የተፈታ ይሁን ብሎ ስልጣነ ክህነት የሰጣችሁ እናንተ እንደ ጴጥሮስ እንደ ዮሐንስ ሆናችሁ በማይሰራ ኃጢአት ያለውን ንስሐ ያልገባውን ንስሐ አባት የሌለውን ንስሐ አባት ለመያዝ የማይፈልገውን በሱስ የተጠመደውን በስካር የተጠመደውን ትዳር የፈታውን በአደንዛዥ ዕፅ ተይዞ እናት አባቱን የማያመሰግነውን ተምሮ ነጥብ የሌለውን ወላጅ ያልመረቀውን አንገት የሚቀለምመውን ለሀገርም ለመንግስትም ያታክተውን ትውልድ አስተምራችሁ መክራችሁ ከኃጢአት ማሰሪያ ፈታችሁ ወደ እኔ አምጡ። ለጊዜው ለጴጥሮስና ዮሐንስ ይሁን እንጂ አሁን ላሉት ጴጥሮስና ዮሐንስን መስሎ ለተነሱ ካህናት ነው። ፍትሕዎ ወአምጽእዎ ሊተ፣ ፈታችሁ መክራችሁ ዘክራችሁ ተከታትላችሁ ከገባበት ገብታችሁ ወደ እኔ አምጡ። እንክርዳድ ገለባ ሆኖ ከእሳት እንዳይቃጠል እንዳይጠፋ እንዲጠፋ አይደለም እኔ ወረድኩለት። ይሄ ነው ሆሳዕና በአርያም። ሆሳዕና ምንድን ነው አባታችን ሊቃውንት? ሆሳዕና መድኃኒት ነው አይደለም? አዎ፣ ሆሳዕና በአርያም መድኃኒት ነው። ሆሳዕና ብዙ መድኃኒት እኮ አለ አይደለም? የሚቀመም ብዙ አለ። ሰርምሶ በጥብጦ ሰዎች ሆሳዕና መድኃኒት ነው ብሎ ይሄ እውቀት ይገልጻል።
ይሄ ለገበያ ይሆናል፣ ይሄ አይነ ጥላ ይገፋል ተብሎ የሚሰጥ መድኃኒት አለ። በነርሱም በዶክተሩ የሚሰጥ መድኃኒት አለ። የኢየሱስ ክርስቶስ መድኃኒትነት የተለየ ነው ወገኖች። ሌላው ሊሰራም ይችላል፣ ላይሰራም ይችላል። የሰው ነገር ነውና። አዎ መድኃኒት መድኃኒት ተብሎ የሚጠሩ ብዙ አሉ። ይሁን እንጂ የኢየሱስ ክርስቶስ መድኃኒትነት የተለየ ነው ወገኖቼ። መድኃኒት ሲሆን ታዲያ እንደ ዝም ብሎ አይደለም። ለት ዓለም ዛሬ ምን እየሆነ ነው ያለው? እየሆነ ነው ያለው። ተለጥጦ ነው ያለው። ሰላም የለም፣ ፍቅር የለም፣ አንድነት የለም ወገኖቼ። አዎ ያኔ ተለጥጦ እሱ ተሰቀለ። ያኔ ተለያይቶ እሱ ተሰቀለ። እሱ ራሱን ሰጠ። ዛሬስ ማን ይሰቀል? እንደ ኢየሱስ ክርስቶስ መድኃኒት የሚሆን ማን ነው? ኢየሱስ ክርስቶስን የሚወዳደር ማን ነው? ከኢየሱስ ክርስቶስ ወዲያ መድኃኒት የት ነው የሚገኘው? ወገኖቼ መድኃኒታችሁን ፈልጉ። ከቤተ ክርስቲያን ኑ፣ ንስሐ ግቡ፣ የቀማችሁት መልሱ የምንለው ለዚህ ነው። መድኃኒቱ ኢየሱስ ክርስቶስ ብቻ ስለሆነ። አዎ ወገኖቼ ደስ ይላል። ስርዓታችን፣ ሕጋችን በእውነት በዚህ ቤተ ክርስቲያን መፈጠር፣ በዚህ ቤተ ክርስቲያን መገኘት፣ አሁን ልጆቻችሁ ልብስ ተክሎ ለብሰው እንዲህ ሲዘምሩ የዘንባባ ዝንጣፊ ይዘው የመጽሐፉን አዋጅ ፈጻሚ ሆነው ሲገኙ ደስ አላላችሁ? አላላችሁ ወገኖቼ? እስኪ እልል ብላችሁ አመስግኑ። አዎ ይሄ እዚህ ቤተ ክርስቲያን ብቻ ነው። አዳራሽ አይገኝም፣ ሜዳ አይገኝም፣ መንደር አይገኝም። ይሄ ስርዓት ያለው እዚህ ነው። ውጭ አታገኙም ሌላ ቦታ። እውነተኛው ሕግ እውነተኛው ስርዓት ያለው እዚህ ነው። እውነትን የሚጠላ ትውልድ ስለተፈጠረ ነው እውነትን የሚገፋ። እውነት እየተገፋች ነው ወገኖች ያለች። እውነት እየተገፋ ነው። ከእውነት ጋር የሚስማማ ከእውነት ጋር የሚወዳጅ ጠፍቷል። በውስጥም በውጭም ብዙ ችግር አለ ወገኖቼ። እሱ መድኃኒዓለም ያቅልልልን። የተሰለፈ ሰራዊት ብዙ ነው። ፈተናው ብዙ ነው። እኛ አቅም የለንም። በእሱ ኃይል በእሱ አቅም ግን ሁሉን እንዋጣለን ብለን ተስፋ እናደርጋለን። ይችን ቤተ ክርስቲያን ለማፍረስ አዎ የሚያሰሩ ብዙ ናቸው። ሳንናገር አናልፍም። ዓለም የተሰለፈችን ቤተ ክርስቲያን ለማፍረስ ነው ወገኖቼ። አትሞኙ፣ ሰላም ነው በማለት ዝም ብለን ልንታለል አይገባም። እራሳችሁን ጠብቁ፣ ቤተ ክርስቲያናችሁን ጠብቁ፣ ርስታችሁን ጠብቁ፣ ጉልታችሁን ጠብቁ። ጉልታችሁ ርስታችሁ ቤተ ክርስቲያን ናት። ወደ መንግሥተ ሰማያት የምታሸጋግራችሁ። በቤተ ክርስቲያን አንደራደርም፣ በማተባችን አንደራደርም ወገኖቼ። ማተብ የሚያስበጥስ ከቤተ ክርስቲያን የሚያስወጣ ፈተና ነው ዙሪያውን የሚያንዣብበው። ስለዚህ እንመካከር። ወጣቶች ከቤተ ክርስቲያን አትራቁ። ብዙ ስራ ይጠብቃችኋል። ብዙ ኃላፊነት ይጠብቃችኋል። የአባቶቻችሁን መልእክት አድምጡ። እዚህ ስትመጡ ነው መመካከር የምንችለው። እንደ መስቀል ወፍ ብቅ ስትሉ ግን አንድ ጊዜ ተገናኝተን እንጠፋለን። እንዲያ መሆን የለበትም። እግዚአብሔር በጸጋ በረድኤት ይባርካችሁ። እግዚአብሔር ያብዛችሁ ምዕመናን። ከፊት ለፊት ትንሣኤ በዓል አለ። ያ የተለመደ በዓል ነው። በጋራ እናንተ ስታከብሩ የቆያችሁ አብረን የምናከብረው። ይህንን በዓል ስናከብር በሽተኞችን እናስታውሳለን። በደዌ ዳኛ በአልጋ ቁራኛ ተይዞ አስታዋሽ የሌላቸውን፣ ጎንበስ ቀና የሚያደርግ ውሃ የሚሰጥ የሌላቸውን፣ ዘመድ ወገን የሌላቸውን፣ በየሆስፒታሉ ወድቀው ያሉትን፣ በየጎረቤቶቻችን ያሉትን እንድናስታውስ ይገባል ወገኖቼ። ችግር ነው፣ ኑሮ ተወዷል፣ ሁሉም ኑሯል። እውነት ነው። እየተቸገርንም ቢሆን ግን ከእነሱ ጋር ነው መሆን ያለብን። ትንሹን የሚያበረክት እሱ ነው። ዘግተን ስለበላን አይበረክትም። ቆልፈን ስለያዝነው አይበረክትም ወገኖቼ። በሽተኞችን እናስታውሳለን። አረጋውያንን እናስታውሳለን። የታሰሩትን እናስታውሳለን። ይህንን ትንሣኤ በዓል ከእነሱ ጋር ሆነን ነው ፋሲካውን ምንይዘው ምንፈስከው ከእነሱ ጋር ነው። ይህንን ስታደርጉ የቆያችሁ ሕዝቦች ናችሁ እናንተ። ለእናንተ በዚህ ሂዱ በዚህ ውጡ ለማለት ካልሆነ በስተቀር መምህር አያስፈልጋችሁም። የተማራችሁ ናችሁ። ነግሬያለሁ። ባትማሩ ይህንን የመሰለ የተንጣለለ ካቴድራል አሰሩም ነበረ። የተማራችሁ ናችሁ። ግን አስታውሱ፣ እነሱን ይዘን እናከብራለንና ምናልባት መልእክቱ ከዚህ በፊት ተነግሯል። በዚህ በ55ቱ ቀናት ጠዋት ሻይ ቁርስ ብላችሁ የምታስቡትን መቼም እርግጠኛ ነኝ ጠዋት በዚህ በጾሙ ጠዋት ቁርስ ሲበላ የተገኘ ክርስቲያን ያለ አይመስለኝም። በምንም ታምር ክርስቲያን እስከሆነ ድረስ ከ7 ዓመት በላይ ሰባቱን አጽዋማት መጾም እንዳለባቸው አስተምረናል፣ መክረናል። መጽሐፉም እንዲህ ይላል። በዛ የቁርስ ያላችሁትን በግል እንደ ቤተሰብም ያችን አስታውሳችሁ ካመጣችሁ ለእነዚህ ይሆናል። ቅድም ለጠራቸው በጋራ በአንድ ማክበር ለቤተ ክርስቲያን ችግር ይሆናል ብለን ነበረ። በየሳምንቱ ባታመጡም የስቅለት ዕለት የተለመደ እንደሆነ ተነግሮኛል። የስቅለት ዕለት ታመጣላችሁ። አሁን ግን ያ ስቅለት እስኪመጣ በውስጥ የሚሰሩ ስራዎች ስላሉ፣ በውስጥ የሚሰሩ የሚገዛዙ አንዳንድ ነገሮችም ስላሉ ወጣቶችም ያስተባብራሉ። አቅማችሁ የፈቀደውን ለዛ እንድታደርጉ በመድኃኒዓለም ስም ለእነዚህ ሰዎች የሚሆን ነው፣ ሌላ ነገር አይደለም። ለዛ ስራ የሚሆን የስቅለት ዕለት የምታመጡ ታመጣላችሁ። አሁን ግን በውስጥ እስከ ስቅለት እስከ ዓርብ የሚገዛዙ ነገሮች ስላሉ ለዛ የሚሆን ሰንበት ተማሪዎች ምናልባት ጥላ ይዛችሁ በሁለቱ በር ትቆማላችሁ። የተቻላችሁ ምዕመናን ደግሞ የምታደርጉ ካለ እዚህ ታመጣላችሁ። ሌላው እኔ እጠቀማለሁ የሚል ሁለትም ሶስትም ሆናችሁ ከብት የሚገዛ ካለ እኛ ከተሰበሰበው ገንዘብ እንገዛለን ብለን ተስፋ እናደርጋለን። ግን ስፖንሰር የሚያደርግ ካለ ደግሞ ይህን ህዝብ ለመሸኘት በዕለቱና ለነዳያን የሚሆኑ ከዚህ በፊት እኔ ባልደርስበትም አንዳንድ ምዕመናን ራሳቸው ችለው እንደሚያደርጉ ሰምቻለሁ። እዚህ ያሉ ካህናትን አብልተው እንደገና ደግሞ ነዳያንን እስረኞችን በየሆስፒታሉ ሁሉ እየሄዱ የሚጎበኙ ምዕመናን ነበሩ። በሽታም ችግርም ሞትም ወስዷቸዋል። አሁን የቀራችሁ እናንተ ስለሆናችሁ እናንተን መጠየቃችን ግድ ሆኗል። በዚህ በኩልም ደግሞ የሚተባበር እኔ ያለው የሚል ካለ መድረኩ ክፍት ነው ማለት ነው። በስጦታችሁ እግዚአብሔር ይስጥልን። ሰንበት ተማሪዎች ግን እዛ ትቆማላችሁ ጥላ ይዛችሁ። ሌሎቻችሁ ግን መስጠት አሁን እንችላለን የምትሉ እዚህ ሰበካ ጉባኤም አለ፣ እዚህም መስጠት ትችላላችሁ። ሌሎቻችሁ ዓርብ ዕለት ይዛችሁ ትመጣላችሁ። ሌላው ቅድም ያው በሚገባ ምናልባት አንዳንድ ጊዜ ሰዎችን መድረክ ላይ አንስተን ስማቸው ጠርሰን ስናመሰግን ሌሎቻችሁ አስተዋጽኦ አታደርጉም ማለት አይደለም። ሌሎቻችሁ ለቤተ ክርስቲያን ውለታ አልዋላችሁም ማለት አይደለም። በሞራል ነው። ሰዎቹ እኛን አመስግኑ መድረክ ላይ ስማችንን ጥሩ ብሎ አይደለም። እኛ ለሌላው ስንቅ እንዲሆን፣ ለሌላው ሞራል እንዲሆን በጸሎት እንድናስባቸው እነዚህ ሰዎች ከማለት የተነሳ ነው። ቅድም ቀሲስ መሰረት ስለ እህታችን እህተ ማርያም ወይንም አዲሴ በሰፊው የተናገሩት፣ እኔም ባለፈው ዮሐንስ በዓል ስለሆነ እዛ የሄድ ማይክ በጠፋበት ነግሬያለሁ። ጸሎት ያዙልኝ፣ ችግር የለም ሰውን ወንድሞችን አስተባብሬ ካልሆነ እኔ ብላ ነበርና ከአዲስ አበባ 300 ዋት ይህንን ማይክ የሚያንቀሳቅስ ትልቅ ሶላር ነው የገዛችልን። እግዚአብሔር በዕድሜ በጤና ይጠብቅልን። ድጋሚ ምናልባት እህቴ እዚህ ካለሽ አለሽ፣ ከሌለሽ ትጸልያለሽ ባለሽበት አንቺን የከበደሽን በሕይወቴ አልተፈጸመም የምትሆን መድኃኒዓለም ይፈጽምልሽ፣ እስከ ቤተሰቦችሽ ይጠብቅሽ።
አሜን። አሜን። አሜን።
ሌሎቻችሁ ለቤተ ክርስቲያን አስተዋጽኦ የምታደርጉ ምዕመናን ምዕመናት በዕድሜ በጤና በጸጋ ያቆያችሁ።
አሜን።
ሀገራችንን ደብራችንን እግዚአብሔር ይጠብቅልን።
አሜን።
ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
እሺ አባታችንን ቃለ ሕይወት ያሰማልን፣
አሜን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
አገልግሎታቸውን አምላካችን እግዚአብሔር በቤተ ክርስቲያን እስከ መጨረሻው ድረስ ያጽናልን፣ ይጠብቅልን፣ ያቆይልን።
አሜን።